አዳማ ከተማ ጎዳናዎች ዳር ይህችን ሴት መመልከት የተለመደ ነው። የአካል ጉዳተኝነቷ ላይ የጤና እክል የገጠመው ሕፃን ልጅ ተጨምሮ ሸክም ያከበደችባትን ሕይወት ለማሸነፍ በልመና ለመተዳደር ተገዳለች። ከቤት ኪራይ ወጪና ከአከራዮች ጸባይ ጋር መታገሉም መሰረት እሸቱ ትጋፈጠው ዘንድ ግድ የሚላት ሌላ ሸክም ነበር።
እኔ ጉዳቴን እንደምታዩት እንደዚህ በአንዳንድ ነገሮች ቤተክርስቲያን በመሄድ እንዲህ መንገድ ላይ ቁጭ ብሎ በመለመን ነበረ የምኖረው ማለት ነው። ልጄ ጤና እክል አለበት፣ ሁለት case ኦች አሉበት። ከልጄ case አንጻርም ልጄ በጣም ትልቅ ሕክምና ያስፈልገዋል። እኔም የምተዳደረው በዚህ ነው። እኔ 2006 እዚህ ሀገር ስገባ ከሌላ ሀገር ነው የመጣሁ፣ ከገጠር፣ እና ከጉዳቴ አንጻር ሰው ቤት አከራዩኝ ስላቸው ብዙ ሰዎች ይደነግጡ ነበረ ማለት ነው። በጣም የዚህ ተጽዕኖ አለብኝ ነበረ እና በቃ ያሌለ ዋጋ ነው የሚጠሩብኝ። በዛን ሰዓት እንደውም ቤት እንዲህ አልተወደደም፣ ርካሽ ነበረ። 500 የሚሆነውን ሺህ ብር ይሉኛል ወይ ሌላ ሰው አከራይቶታል። በቃ የተለያየ case ኦች ይጠሩብኝ ነበረ።
እንደ መሰረት አካላቸው አይጉደል እንጂ የወይዘሮ አስካለ፣ የወይዘሮ ደመቁና የሌሎችም አቅመ ደካማ ሴቶች ታሪክ እጅግ አሳዛኝ ነው። እነኚህ ሰዎች ቀን ጎድሎባቸዋል፣ እጃቸው ሳስቷል። አንዳንዶቹ ከማዕድ ቤት የተሻለ መኖሪያ አልነበራቸውም። ሌሎቹ ደግሞ ከፍ ያለ መጠን ያለው ዝናብ በዘነበ ቁጥር ቤቴ በላዬ ላይ ትፈርስ ይሆን የሚል ሰቀቀን ልባቸውን ያርደዋል። አንዳንዶቹ በስተርጅና እየተፈታተናቸው ከሚገኝ ተደራራቢ ሕመም ጋር ከፍተኛ ትንቅንቅ ውስጥ ገብተዋል።
እኔ እንጀራ እየጋገርኩ ነው ልጆችን የማሳድገው። አንድ ወንድና አንድ ሴት ነው ያሉኝ። አባታቸው የለም፣ እኔ ነኝ የማሳድጋቸው። ዝቅተኛ ኑሮም ብኖር ልጆችን ደግሞ እንደኔ መኖር የለባቸው።
ሰው ቤት ነው የምሰራው። ያገኘሁትን ስራ ነው ተራሩጬ የምሰራው። ያው ቤተሰብ ለጊዜው የሉም በህይወት። ከልጆች አንዷ ልጄ ከኔ ጋር ናት። አንዱን ደግሞ ማሳደግ ስላቃተኝ እዛው በአካባቢ ነው የሰጠኋቸው።
ክረምት ሲመጣና ንፋስ፣ ከባድ ንፋስ ሲመጣ ራሱ እኔ አዝናለሁ፣ እጨነቃለሁ። አንተኛም ክረምት ክረምት ዛሬ ፈረሰ ያልፈረሰ እሱ እኔን ተውና ጎረቤቶች ከባድ ዝናብ ሲዘንብ ሮጦ ነው የሚመጡት።
እባብ ከጎኔ እየገደልኩ ልጄን እንዳይነድፍብኝ ከአንድም ሶስቴ እባብ እየገደልኩ፣ ጅብ እንኳን ስጮህ የሰፈር ውሻ ነው የጎረቤት ውሻ ነው የሚያባርልኝ። እንደ ሰው እንኳን ማብራት አማረኝ ሳልል፣ በር ዝጉልኝ ሳልል በሸራም በምንም እየሸፈንኩ ነበር ማድረው።
ሳይደግስ አይጣላም እንዲሉ ከነኚህ ሰዎች መሰረታዊ ችግር ዋነኛው የሆነው የመኖሪያ ቤት ጉዳይ እልባት ያገኝ ዘንድ እድል ጠራቻቸው። በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ከከተማው የአስተዳደር አካላት ጋር በመተባበር መኖሪያ ቤት የሚገነባላቸውን አቅመ ደካሞች ሲመርጥ መሰረትና መሰል ችግረኛ አካላት ከቀዳሚያኑ መካከል ነበሩ።
ወገኖቻችንን ልንረዳ የምንችለው እኛ ነን የሚለውን እሳቤ እና ሀሳብ ይዘን በእቅድ ከያዝነው በኋላ ይህን እቅድ ተግባራዊ ሊያደርጉልን የሚችሉ ቅን የሆኑ ልማታዊ ባለ ሀብቶቻችንንና ወይም ግብር ከፋዮቻችንንና እንዲሁም መላው የቅርንጫፉ ሰራተኞችን አወያየን ማለት ነው። እቅዱን ስናወያይ ያለምንም ማቅማማት እቅዱን እንተገብራለን የሚል ሀሳብ ተይዞ ወደ ስራ ተገባ።
ዓላማው እውን እንዲሆን የቢሮው ሰራተኞችና ልማታዊ ባለሀብቶች በሚል በቢሮው የተገለጹት ታማኝ ግብር ከፋዮች በገንዘብ፣ በእውቀትና በጉልበት ከፍተኛ አስተዋጽኦ አበርክተዋል። ቅርንጫፍ ጽሕፈት ቤቱ 5.9 ሚሊዮን ብር ወጪ በማድረግ ለተመረጡ 18 አቅመ ደካማ አባወራዎች መኖሪያ ቤቶች ገንብቶ ከተሟሉ መሰረታዊ የውስጥ መገልገያ ዕቃዎች ጋር አስረክቧል።
በመጀመሪያ በእቅድ ደረጃ የያዝነው 10 የድሃ ድሃ ጧሪ ረጂ የሌላቸው ቤቶችን እንሰራለን ብለን ነበረ። አጀንዳውን ሀሳቡን የኛው ነው ብለን ስለያዝነው almost ወደ 18 አባወራ ቤቶችን ለመስራት ችለናል ማለት ነው።
በተለይ ለአቅመ ደካማንና ለአካለ ጉዳተኞች ዜጎቻችንን እና እንደውም በጎዳና ላይ የሚተዳደሩ ዜጎችን ከጎዳና ላይ በማንሳት ለነሱ የሚሆን ምቹ ቤት፣ በተለይ ደረጃውን የጠበቀ ቤት፣ አንድ ሳሎን ቤት ያለው፣ አንድ መኝታ ክፍል ያለው፣ kitchen ቤት ያለውና ሽንት ቤት ያለውን ለ18 አባወራዎች በዚህ በአዳማ ከተማ በአራት ወረዳዎች ውስጥ በጣም ደረጃን በጠበቀ መልኩ ሰርተን ለነሱ ልናስረክባቸው ችለናል።
ድጋፉ የዘመሙ ጎጆዎችን አቅንቷል። የተቆረጠ ተስፋን ቀጥሏል። በድህነት ብርቱ ክንድ ተደቁሶ ያጎነበሰ ወገብን ከቀቢጸ ተስፋ አፋፍ ላይ ተስፋ ወዳለው ምዕራፍ መልሷል።
ገቢ ቢሮ እንዲህ ይሰራል ምናምን ስባል እኔ ሰምቼም ስለማላቅ መጥቶ ቤትን አፍርሶ እስከሚሰሩ ድረስ አላመንኩም። ለማንም ሰውም አላወራው፣ እኔ ቤተሰቦችም አያውቁም። እንትን እስከሚሉ ድረስ አላመንኩም። መጥቶ ሲጀምሩ ነው ያመንኩት። ለካ ይሄም አለ እንዲህ ያልኩት ሲጀምሩ ነው።
እሱ ደርሶ አይዞሽ ብሎ ሲያነሱኝ እውነት አልመሰለኝም እና እግዚአብሔር ይስጣቸው። እኔ በእውነት በቃላት ያጥረኛል። እነሱ መጥቶ ሲያነሱ እውነት አላመንኩም እና እንደዛ ነው። እንቅልፍ ናፍቀኝ ነበር።
በጣም ደስ ብሎኛል። በዚህ አጋጣሚ አመሰግናለሁ የሰሩትንም ሰዎች ሁሉንም በሀሳባቸው ሁሉን ነገር ለኛ እውነት ለወገኖቻችን ደራሽ መሆን አለብን፣ ከችግር ማንሳት አለብን፣ ከጎዳና ማንሳት አለብን፣ እነሱ ባለቤት መሆን አለባቸው ብሎ አስቦ ይህንን ላደረጉ ራሱ ፈጣሪ እድሜና ጤና ያድላቸው።
ይሄ ቤቱ ይሄ ወርቅ መሰላ ቤቱ ተሰርቶ ይሄ መቀመጫ ሶፋ ገብቶልኛል። ሌላ ሽንት ቤቱ ተሰርቶ ገብተዋል። ያም ለኔ የሚሆኑ መቀመጫ ነው አስገብቶልኛል። ሌላ ሌላ ትርፍ ነው። እኔ ይሄው ለኔ በቂ ነው። በቃ እነሱም ዛሬ እኔ ብቻ አይደለም ደካማ፣ እኔ ብቻ አይደለም አድርጎልኛል። እኔ ምንም ቅር የምልኝ ነገር የለም።
እነዚህ ፕሮጀክቶች ለመስራት እንግዲህ የሚያስፈልገው ነገር ምንድን ነው? አንደኛ አቅም ነው። ሁለተኛው ደግሞ ፍላጎት ነው። እነዚህም ማጣጣም ግድ ነው። ፍላጎት ሲባል የአንድ የመኖሪያ ቤት ፍላጎት መሰረታዊ የሆኑ ነገሮች አሉ። እነሱ ማሟላት አለበት። አንድ ቤት ሙሉ ነው የሚባለው ትንሽም ቢሆን የእንግዳ መቀበያ ሲኖርህ፣ የማብሰያ ቦታ ሲኖርህ፣ የመጸዳጃና የመታጠቢያ ቦታ ሲኖርህ በትንሹ እነዚህ መሰረታዊ ነገሮች ናቸው እና እነዚህን ፕሮጀክቶች ላይ ስንሰራ እነዚህን አስበን ነው፣ እነዚህን አሟልተን ነው የሰራነው እያንዳንዱ ቦታ ላይ ማለት ነው።
ይሄ ቤት ስንጀምር ያው ከሚመለከተው ዲዛይኑን ሰርቶ ከሚመለከተው አካል የወሰድነው almost bill of quantity ወይንም የዚህ ጠቅላላው የቤቶቹ ዋጋ ወደ 14.2 ሚሊዮን ብር ግምት ይዘን የተነሳ ነው። So ይህንን ወጪን በሚቆጥብ አኳኋን እንዲሁም ጥራቱን የጠበቀ እንዲሰራ ከማድረግ አኳያ ያው የተቋሙ ሰራተኞችም በገንዘብም በጉልበትም እንዲሁም ልማታዊ ባለሀብቶች በገንዘባቸው እንዲሳተፉ አድርገን ይህንን ቤት በ5.9 ሚሊዮን ብር ለማጠናቀቅ ችለናል ማለት ነው።
እነዚህ ሰዎች ምን ያህል ጊዜ ይኖሩበታል? ዝም ብሎ የልበለብ ለማስመሰል ብቻ አይደለም፣ duration ኑን የታሰበ ነው። ለእይታም ቢሆን ከውጭ ሲታይ መስኮቱ፣ በሩ፣ በረንዳው፣ አቀማመጦች ሁሉ ከግምት ውስጥ ሆነው በሚያምር ሁኔታ የከተማን ቤት በመሆኑ ከተማንም እንዲመጥን ተደርጎ የተሰራ ነው።
ባለፉት 5 ዓመታት እያደገ የመጣ የመተባበር፣ የመተጋገዝ፣ አካባቢን የመቀየር፣ የማልማት ከመደበኛ ኃላፊነት በተጨማሪ የጎንዮሽ ማህበራዊ ኃላፊነትን ለመወጣት በመንግስት ደረጃ ሲሰራ ቆይቷል። ይሄ የመንግስት በጎ ተግባር ወደ እያንዳንዱ ግለሰብ፣ ወደ እያንዳንዱ ማህበረሰብ፣ በተለይ በኢኮኖሚ እንቅስቃሴ ውስጥ ያላችሁ ማህበረሰብ ክፍሎች የተጋራችሁት መሆኑን በግልጽ ያሳያል። 18 ቤት ከመንግስት ካዝና አንድ ብር ሳይወጣ እናንተ አዋጥታችሁ የእነዚህን ማህበረሰብ ክፍሎች ችግር መፍታት ከነበረብን ችግር ትንሽ አስተዋጽኦ ማድረጉ ግልጽ ነው። 18 ቤት እንበል እንጂ በጉብኝቱ እንዳያችሁት በእያንዳንዷ ቤት በዝቅተኛው 4 እስከ 8 ሰዎች የሚኖሩበት ቤት ነው የገነባነው። ስለዚህ በድምሩ ሲታይ በርከት ያሉ የህብረተሰብ ክፍሎችን እንባ ያበሰ ስራ ነው የተሰራው።
አሁንም ይቀጥል። እንደኛ የተከፋ፣ እንደኛ የወደቀ ጎዳና ያለ ብዙ አሉ። ብዙ ልጄ እንደ እኩዮቹ ታክሞ እንግዲህ ከታከመ ቆሞ ይሄዳል ብዬ ተስፋ አለኝ። እንደዛ ነው የተባልኩትም። እሱ ድኖልኝ እንደ ማንኛውም ልጅ ትምህርት ቤት ተሰማርተው እኔም ሰርቼ የምገባበት ቤት ከዚህ ህይወት ለሌሎቹ እንደኔ ጎዳና ላሉ እንደኔ ጉዳተኛ ሆኖ እንዲህ መኖር ይቻላል እንዴ ብዬ እንትን መሆን እፈልጋለሁ ማለት ነው።
ቀደም ባለ ሁኔታ ውስጥ መጠለያቸውን አስተካክለንላቸዋል። መኖሪያቸውን ከፀሐይ ከዝናብ አውጥተናቸዋል። ከዛ ውጪም ደግሞ ቀጣይ የሆነ ህይወታቸው እንዲቀጥል ደግሞ ሌሎች ድርጅቶች እንደዚህ እገዛ የሚያደርጉ ደግሞ ቢደረግላቸው ይሄን እገዛ የሚፈልጉ ናቸው።
የአዳማ ቅርንጫፍ ጽሕፈት ቤት ማህበራዊ ኃላፊነቱን ለመወጣት ባደረገው አስተዋጽኦ በሀገር አቀፍ ደረጃ የለውጡ አንድ አካል ሆኖ በመካሄድ ላይ የሚገኘው የኮሪደር ልማት ፕሮግራምም ላይ የራሱን ሚና ተጫውቷል። 560 ሜትር የሚረዝም ርቀት ያለው የእግረኛ መንገድና የመንገድ ዳርቻ ማስዋቢያ ስራዎችን አከናውኗል።
የከተማ መስተዳደሩ እንደውም በሀገር አቀፍ ደረጃ አንዱ የሪፎርም አካል የሆነው የዚህ የኮሪደር ልማትን በሚመለከት almost ከከተማ መስተዳደሩ ጋር በመነጋገር 560 ሜትር የሚሆን የእግረኛ መንገድ ቴራዞ እንዲሁም ለውበት የሚሆን curbstone ኦችም በ1.1 ሚሊዮን ብር ሰርተን ያጠናቀቅንበት ሁኔታ ነው ያለው ማለት ነው።
ለ walker ወይም ለማንገደኛ የእግረኞች ማንገደኛ የሚሄዱበትን ከ green area ጋር በመስራት የራሳችን ገቢዎች ሚኒስቴር አዳማን በመወከል አሻራችን በማሳረፍ ላይ እንገኛለን።
በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ማህበራዊ እንቅስቃሴ በዚህ ብቻ የሚገደብ አይደለም። ጊምቢቾ ወረዳ ላይም እንዲሁ ሰራተኞቹን በማስተባበር የተሳተፈበት የልማት ስራ ተጠቃሽ ነው።
ምስራቅ ሸዋ ዞን ግንቢቾ ወረዳ በሚባል ውስጥ ያው በልማት ስራ ላይ መሳተፍ አለባቸው ብሎ ሲጋብዙን አሁንም እንግዲህ ልማታዊ አስተሳሰብ ከተልዕኮ ባሻገር ልማታዊ አስተሳሰብ ያለው ሰራተኛ ነው ያለን ማለት ነው። ሰው በአንድነት ሆነን ከ100,000 ብር በላይ የሚገመት ገንዘብ አሰባስበን የረዳንበት ሁኔታ ነው ያለው ማለት ነው።
ተቋሙ ከእነኚህ ተግባራት በተጨማሪ በኤችአይቪ ኤድስ ወላጆቻቸውን ያጡ ሴት ተማሪዎችንም በምግብ ነክ አቅርቦት፣ በትምህርት ቁሳቁሶችና በሌሎች ድጋፎች በቋሚነት የመርዳት ልምድ አለው።
በኤችአይቪ ኤድስ ምክንያት ወላጆቻቸውን ያጡ አሳዳጊ የሌላቸው ህጻናቶችን በየወሩ ማለት ነው፣ በየወሩ በቋሚነት ሁሉም ሰራተኞች ደሞዛቸውን በመቁረጥ በገዳ ሮበሌና ቡርቃ በኮ ትምህርት ቤቶች ውስጥ ያሉ ሴት ተማሪዎችን የትምህርት ቁሳቁስን ከመደገፍ ባሻገርም የሚበላ ምግብ ነክ የሆኑ ጉዳዮችንም በቋሚነት almost ከ2009 ጀምሮ ይህን ትግበራ እየሰራንበት ያለ ሁኔታ ነው ማለት ነው።
አዳማ የኦሮሚያ ክልሏ የኢኮኖሚ ፈርጥ፣ በታላላቅ ሆቴሎቿና በንቁ የኢኮኖሚ እንቅስቃሴዋ ተመራጭ የሆነችው ከተማ እንደ አብዛኞቹ የኢትዮጵያ ከተሞች ባለሁለት መልክ ናት። ነግደው ከሚያተርፉ ታላላቅ ባለሀብቶቿ የምትሰበስበው ግብር ወደ ድሆች ጓዳ ገብቶ ኑሯቸውን ያቀና ዘንድ የምትታትረውም ይህን መልክ ለማስተካከል ነው። የፌዴራል ገቢዎች ሚኒስቴር በቅርቡ ተግባራዊ የሆነውን ሀገራዊ የኢኮኖሚ ማሻሻያ ተግባር ላይ በመዋል ከግብር ከፋዩ ማህበረሰብ ከዚህ ቀደም ይሰበስብ ከነበረው የገቢ መጠን ከፍ ያለ ገቢ ለመሰብሰብ አቅዶ እየሰራ ነው። የአዳማ ቅርንጫፍ ጽሕፈት ቤትም እነኚህን ተግባራት ሲያከናውን ገቢ የመሰብሰብ መሰረታዊ ዓላማውን አልዘነጋም። በእያንዳንዱ ማህበራዊ ኃላፊነትን የመወጣት ተግባራት ውስጥ ግብርን የመሰብሰብ ዓላማን፣ የህገወጥ ደረሰኝ ግብይትን ተገቢ አለመሆንና ግብርን መክፈል ለሀገር እድገት ያለውን አስተዋጽኦ ጎን ለጎን በማስተማር ላይ ይገኛል።
Society ውስጥ የዚህን ተቋም ተልዕኮ የምናሰርጽ ከሆነ በህገወጥ ንግድ፣ በኮንትሮባንድ እና ሌሎችም በግብይት ወቅት ደረሰኝ society ው ሲሸምት እንዲወስድ ከማድረግ አኳያ እና እነሱም ደግሞ የእኛ አምባሳደር ሆነው ስራቸውን እንዲሰሩ ከማድረግ አኳያ የጎንዮሽ ተልእኮን ለነሱ ሰጥተን እንዲወጡ ከማድረግ አኳያ ከፍተኛ ድርሻ ይወጣሉ የሚል ነው።
ህዝቡ ደስተኛ ነው። ገቢንም ከመጨመር ገቢ ሚኒስቴር ገቢዎችን በመሰብሰብ ብቻ ሳይሆን ለህብረተሰቡ አገልግሎት እንደሚሰጥ እንደሚሰራ የሚያሳይ ደስታን የፈጠረ።
ሀገራዊ የሪፎርም ማሻሻያውን መሰረት ባደረገ መልኩ የዘንድሮው የገቢ መጠን ቅርንጫፍ ጽሕፈት ቤቱ ከዚህ ቀደም ይሰበስብ ከነበረው ዓመታዊ ገቢ ከፍ ያለ እንደሚሆን ይጠበቃል። የ2017 ዓመተ ምህረት የመጀመሪያ ሩብ ዓመት የእቅዱ አፈጻጸምም የበጀት ዓመቱ እቅድ በስኬት እንደሚከወን ጠቋሚ ሆኖ አልፏል።
ይሄ ሀገራዊ የሪፎርም ማሻሻያውን፣ ኢኮኖሚ ሪፎርም ማሻሻያውን በተከተለ መልኩ እቅዳችንን በከፍተኛ ሁኔታ እንደ ተቋምም የጨመረበት ሁኔታ ነው ያለው ማለት ነው። So ከዚህ አኳያ እኛም almost ወደ 6 ቢሊዮን ብር አካባቢ ለመሰብሰብ እቅድ የያዝንበት ሁኔታ ነው ያለው። So ይሄንን እቅድ ለማሳካት እንግዲህ ከእቅድ ዝግጅት ጀምሮ ፈጻሚን፣ አመራርን እንዲሁም ደግሞ ታማኝ ግብር ከፋዮቻችንን ለዚህ እቅድ ሞተሮቹ እነሱ ስለሆኑ በዝግጅት ምዕራፍ ውስጥ በሚገባ ማለት ነው በሚገባ የተወያየንበት ሁኔታ ነው ያለው ማለት ነው። So ከዚህ አኳያ እቅዳችንንም ካለው ሁኔታ ስንገምት እቅዱንም የምናሳካበት ሁኔታ ነው ያለው። ይሄ የ economic reform ማሻሻያውም ለዚህ ለገቢ አሰባሰቡ ከፍተኛ ጉልህ ድርሻ ስለሚጫወት ከዛም በላይ እቅዳችንን እናሳካለን የሚል እምነት አለን ማለት ነው።
በገቢዎች ሚኒስቴር የአዳማ ከተማ ቅርንጫፍ ጽሕፈት ቤት ሰራተኞቹንና ልማታዊ አጋሮቹን በማስተባበር የሚያከናውናቸው ማህበራዊ ተሳትፎዎች እነ መሰረት እሸቱን ተጠቃሚ በማድረግ ብቻ የሚያበቁ አይደሉም። ጽሕፈት ቤቱ በአዳማ ከተማና አጎራባች ከተሞችም ለማህበረሰብ አገልግሎት የሚውሉ ሌሎች የልማት ተግባራትም ላይ በመሳተፍ ላይ ይገኛል።
መናኸሪያ አካባቢ ቦታ ተሰጥተናል። ከ200 ካሬ ሜትር በላይ የሚሆን ደረጃውን የጠበቀ የመናኸሪያ አካባቢ ሽንት ቤት፣ ለህዝብ መዝናኛ የሚሆን፣ እኛም ለትምህርት የምናስተምርበት፣ ለታክሲ ፌራችን ትምህርት የምናስተምርበት፣ ለዛ ደግሞ ለሻይና ለተለያዩ አገልግሎት የሚሆን ያንን ስራ እያስቀጠል እየሰራ ነው የምንገኘው።
ቀጣይ በእቅድ የያዝነው በ2017 ሞጆ ከተማ፣ ቢሾፍቱ ከተማ እንዲሁም ዱከም፣ ከዛ በዘለለም በምስራቅ ሸዋ ዞን ውስጥ ያሉ የተመረጡ ወረዳዎችና በጣም አቅመ ደካማ ጧሪ ቀባሪ የሌላቸውንም ድጋፍ ወይንም ቤት የመስራት ስራችንንም እንቀጥላለን ማለት